ሰላም እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት አፈንጋጭ የሴክስ ፍላጎትና ጸባዮችን ይሆናል። ይሄ እንግዲህ በሕክምና paraphilia የምንላቸው የአእምሮ ህመም አይነቶች ናቸው። So የተለያዩ አይነት የአፈንጋጭ የሴክስ ፍላጎትና ጸባይ ህመሞች አሉ። መጀመሪያ ግን አንድ አጭር ታሪክ ልንገራችሁ። አንድ የአፍሪካ የገጠር ቦታ ላይ አንድ ፈረንጅ ይሄዳል እና እዛ አካባቢ ሰዎቹ እንዳለ ጥቋቁር ናቸው። ቀይ ሰውም ፈረንጅም እዛ ደርሶ አያውቅም። እና ፈረንጁ እዛ ከሄደ በኋላ የተለያዩ ትምህርቶችን ማስተማር ይጀምራል። በተለይ ደግሞ ሴክስ መደረግ የለበትም፣ ከሴክስ ጋር የተያያዘ በቃ ሴክስ ምንም መደረግ የለበትም፣ መታቀብ ያስፈልጋል ምናምን ያለ ያስተምራል። አንድ ዓመት እንደዚህ ከቆየ በኋላ አንድ የአካባቢው ሴት አርግዛ ነበር፣ ትወልዳለች። ልክ ስትወልድ ልጁ ፈረንጅ ነው። ከዛ በኋላ የጎሳው አለቃ ፈረንጁና እንዴት ትፈልጋለህ አለው። ከዛ ልክ ፈረንጁ ሲሄድ አዲስ የተወለደውን ሕፃን ልጅ የጠቆመ ይሄን ነገር አስረዳኝ አለው። ከዛ ላ ፈረንጁ ይኸውልህ anomaly የሚባል ነገር አለ። አንዳንድ ጊዜ ሰዎች እናትና አባት ሁለቱም አጭር ሆነው ረጅም ልጅ ሊወልዱ ይችላሉ። አንዳንድ ጊዜ እናትና አባት ሁለቱም ቀይ ሆነው ጥቁር ልጅ ሊወልዱ ይችላሉ። አሁን ለምሳሌ አለው በመስኮት እየጠቆመ አሁን እዛ ጋር የምታያቸው በጎች እንዳለ ሁሉም ነጭ ናቸው፣ ከመሀል ግን አንድ ጥቁር በግ አለ ሲለው፣ ከዛ ላይ የጎሳው አለቃ ሁለተኛ ስለዚህ ሕፃን ልጅ አልጠይቅም፣ ሁለተኛ ስለ ጥቁሩ በግ ለማንም ሰው እንዳታወራ በልጥፋ ከዚህ አለው። So ለዛሬ እንግዲህ አራት በጣም ብዙ አይነት የአፈንጋጭ የሴክስ አይነቶች ነው ያሉት። ለዛሬ አራቱን ነው ማቀርብላችሁ። የመጀመሪያው sadism ይባላል። Sadism እንግዲህ ያላቸው ሰዎች በሴክስ ወቅት የደስታ ጣራ ላይ ለመድረስ መግረፍ፣ ማሰቃየት፣ መምታት፣ መቆንጠጥ ነው የሚያስደስታቸው። ስለዚህ እንደሱ አይነት fantasies እና ደግሞ በጸባይም እንደሱ አይነት ጸባይ ይኖራቸዋል ማለት ነው። የዚህ ተቃራኒው ደግሞ masochism ይባላል። Masochistic የሆኑ ሰዎች ደግሞ በሴክስ ወቅት ሲገረፉ፣ ሲመቱ፣ ስቃይ ውስጥ ሲሆኑ ነው ደስታ ጣራ ላይ የሚደርሱት። ስለዚህ የመግረፊያ እቃዎች አርጩሜ፣ ቀበቶ፣ የሚታሰሩበት ገመድ፣ ካቴና ምናምን ሊገዙ ይችላሉ ማለት ነው። ሶስተኛው partialism ይባላል። ይሄ እንግዲህ የአፈንጋጭ የሴክስ disorder ያላቸው ሰዎች ከሰውነት ክፍል ውስጥ አንድ የሰውነት ክፍል ላይ ነው ትኩረት የሚያደርጉት እና እሱ ነው የሴክስ ስሜታቸው እንዲነሳሳ የሚያደርገው። ከዛ ለምሳሌ አንገት በጣም የሚያስደስታቸው ሰዎች አሉ። ይሄ እንግዲህ በይበልጥ የሚስተዋለው ወንዶች ላይ ነው እና በጣም የሚስተዋለው partialism የእግር እንትን ነው። ስለዚህ ይሄ podophilia ይባላል። በጣም እግር ላይ ትኩረት የሚያደርጉ በሴክስ እንዲነሳሱም እግር ማየት ምናምን የሚያስደስታቸው ሰዎች አሉ። አራተኛ ለዛሬ የምናየው እንግዲህ fetishism ይባላል። ይሄ ከሴክስ ጋር እነዚህ ሰዎች የሴክስ ፍላጎታቸው እንዲነሳሳ ወይም ደግሞ ደስታ እንዲሰማቸው የሚያደርገው ከድርጊቱ ይልቅ ተያያዥ የሆኑ ቁሳቁስ ናቸው። ይሄ በይበልጥ ወንዶች ላይ ነው የሚስተዋለው፣ ግን አንዳንድ ሴቶችም ላይ ሊከሰት ይችላል። ለምሳሌ አንዳንድ ሰዎች ታኮ ጫማ፣ heel ያለው ጫማ በጣም ያስደስታቸዋል እና እሱን ሲያዩ የሴክስ ፍላጎታቸው ይነሳል እና በሴክስ ወቅትም ሴቷ ታኮ እንድታረግ ሊፈልጉ ይችላሉ ምናምን ማለት ነው። አንዳንድ ወንዶች ደግሞ የጡት ማስያዣ fetish ያላቸው ሰዎች አሉ። ለምሳሌ ሰምታችሁ ይሆናል dorm ውስጥ ጡት ማስያዣ የሚሰርቅ ልጅ ተያዘ ምናምን ሲባል እና ጡት ማስያዣ እንግዲህ ታጥቦ የተሰጣ ሰርቆ ይሸጣል ብዬ አልገምትም። ምናልባት እንግዲህ እንደዚህ አይነት fetishism ካላቸው ሊሆን ይችላል። ከዚሁ ጋር እንግዲህ የተያያዘ ሌላ fetish የውስጥ ልብስ የምንላቸው underwear፣ በሀገራችን እንግዲህ ስሙ evolve እያደረገ ነው፣ መጠኑ እየቀነሰ ስሙ ደግሞ evolve እያደረገ ነው። ድሮ ድሮ እንግዲህ ግልገል ሱሪ ነበረ የሚባለው። ከዛ ቀስ በቀስ ሙታንታ ሆኗል። ከዛ ፓንት፣ ከዛ bikini እያለ evolve አድርጓል። አንዳንድ ሰዎች የሴክስ ፍላጎታቸው እንዲነሳሳ ሊያደርግ ይችላል ማለት ነው። So የሴክስ እንግዲህ sex medicine expert ኦች ሁሉም ሰው አእምሮ ቢታይ ወይንም ደግሞ ግልጽ ሆኖ ቢናገር የተለያየ አይነት ፍላጎት ሁሉም ሰው ውስጥ አለ ብለው ያስባሉ። ግን ሰዎች ፍላጎታቸውን fantasy ያቸውን ብዙ act out አያደርጉም። So እነዚህ እንግዲህ ከላይ ጠቀስኳቸው ህመም የሚሆኑት ምንድነው? አንደኛ በግለሰቡ ላይ ጭንቀት ይፈጥራሉ። ሰዎች እንደዚህ አይነት paraphilic disorders ውስጥ engage ሲያደርጉ ለራሳቸው ጭንቀት ይሰማቸዋል። ሁለተኛው ደግሞ ይጎዳሉ። ለምሳሌ ይሄ መገራረፍ ያለበት sadomasochism ይባላል። አንድ ላይ ሲሆን መገረፍ የሚፈልግ ወንድና መግረፍ የምትፈልግ ሴት ስትሆን sadomasochist combination ሊሆን ይችላል። Anyway ይሄ እንግዲህ ሰዎች ላይ አካላዊ ጉዳት ሊያደርስ ይችላል። አንዳንድ ጊዜ ከአካል ጉዳትም አልፎ ደግሞ ወደ ወንጀልም ደረጃ ሊያደርስ ይችላል ማለት ነው። So ሰዎች እንግዲህ የተለያየ ፍላጎት fantasies ሊኖራቸው ይችላል። ግን ዋነኛው ከሴክስ ደስታ የሚያገኙበት ነገር አፈንጋጭ በሆነ መልኩ ከሆነ እና የሚደጋገም ከሆነ የአእምሮ ሐኪም ወይም የስነ ልቦና ባለሙያ ጋር መሄድ አለባቸው። ከሴክስ ጋር የተያያዙ ነገር እንግዲህ በሀገራችን ብዙ በግልጽ አናወራም። ሰዎች ኧረ አይነገርም ምናምን ይላሉ። እንግዲህ ብዙ ሰዎች ማውራቱ ላይ ነው ብዙ ጊዜ የሚታፈረው እንጂ ብዙም ድርጊቱ ላይ ማፈር ያለ ነገር አይመስለኝም። Anyway ዞሮ ዞሮ ግን እኛ የአእምሮ ሕክምና ላይ ያለነው ሰዎች ሴክስ ሰዎች በጣም አስፈላጊ እንደሆነ እንረዳለን እና ሴክስ ላይ ችግር ሲፈጠር ትዳር ላይ ችግር ይፈጠራል። የፍቅር ግንኙነት እንዲቀዘቅዝ ያደርጋል። ሰዎች ላይ depression ውስጥ እንዲገቡ ሊያደርግ ይችላል። ስለዚህ ግልጽ ሆነን የሚያስፈልገውን ነገር ሙያዊ በሆነ መልኩ እገዛ እንሰጣለን ማለት ነው። ጥያቄ ካላችሁ mental wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሌሎች እንግዲህ በጣም ብዙ አይነት paraphilias ናቸው ያሉት፣ እነሱን ሌላ ጊዜ ቪዲዮ አዘጋጃለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።